ያልኩት ነገር እያንዳንዳቸው መስመራቸውን እየያዙ ነው። መዳም ቤት ውስጥ ባኖር ኖሮ ማለት ነው ከዚህ በላይ ቅውጥ አድርጌ በእልልታ ማለት ነው ጎረቤት እስኪነቃነቅ ድረስ አደርስ ነበረና የሄሉና የማርኬ ጉዳይ የኔ ብቻ ሳይሆን የሁላችሁም ጭንቀት፣ ሀሳብ፣ የራስ ምታት ነው የነበረው። እያንዳንዳቸው ነገር አሁን መስመር እየያዙ ነው ያሉት። ሽምግልና ልልክ ተዘጋጅተዋል። እያንዳንዱ ነገር በሽምግልና ሊፈቱ ነው ብዬ ነግሬያችሁ ነበር። ዛሬ ግን የመጨረሻው እያንዳንዱ ነገር መስመራቸውን ይዟል። እንኳን ደስ አላችሁ። የማርኬ፣ የሄሉ፣ የዊና፣ የሶስቱ እነዚህ ልጆች አለመለያየት አሳስቧችሁ አስጨንቀዋችሁ እንደኔ እንቅልፍ ነስቷችሁ ለነበረው በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ውድ ተመልካቾች፣ ይህ ቪዲዮ like እያደርጋችሁ እስከ መጨረሻ ቪዲዮ በጥሞና እንድታዳምጡ፣ ሳሰሙ ግን ምንም አይነት comment፣ ሀሳብ፣ አስተያየት እንዳትሰጡኝ። ደስታዬ ወደር ነው ያጣው። ሰላም ጤና ስጥልኝ ውድ የተከበራችሁ የናርዲ ታዳሚያን በሙሉ እንደምን አላችሁ? አልሐምዱሊላህ ረብል ዓለሚን። በጣም كتير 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 كبير ልበላችሁ፣ ከምን ጀምሬ ከምን እንደምጨርስላችሁ አላውቅም። አልሐምዱሊላህ ረብል ዓለሚን ስለ ሁሉም ነገር በጣም ደስ ብሎኛል። ሁላችሁም ስታስቡ ስትጨነቁ ስለነበረው ነገር ዛሬ መረጃውን ይዤላችሁ መጥቻለሁ። በመጀመሪያ ይህን channel subscribe በማድረግ፣ like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በ comment ቦታ ላይ እንድታስቀምጡልኝ እጠይቃለሁ። ወደ ዋናው ጉዳይ ስገባላችሁ ስለ ማርኬ፣ ስለ ሄሉ፣ ስለ እነዚህ ልጆች ከ3 ቀን ወደዚህ ዘግብላችሁ ነበረ። በዛ ዙሪያ በጣም ብዙ ጓደኞቼ ብዙ ተመልካቾቼም የሆናችሁትም ያልነበራችሁትም ተጨንቃችሁ እንዳላችሁ አውቃለሁ። በተለይ በተለይ እኛ የዋሆች፣ እኛ ቅኖች፣ እኛ ሀሳቢዎች፣ የመዳም ቅመሞች ምን ያህል ጭንቀት ላይ እንዳለን እረዳለሁኝ። ሁላችሁም እንደኔ ናችሁ ብዬ ተስፋ አድርጋለሁ ከብዙዎቻችሁም comment አንጻርና ዛሬ ማርኬ እያንዳንዱን ነገር መስመር እያስያዘ ይገኛል። ሽምግልና ወደ ሄሉዬና ወደ ዊና አባት ተልኳል። እሳቸውም የሰጡትን ምላሽ መጨረሻ ላይ ቪዲዮን እዚጋው ማስቀምጥላችሁ ይሆናል ማለት ነው። እና በነገራችን ላይ እኔ አንዳንዴ በህልሜ የምታዩኝ ነገሮች ስላላችሁ፣ አንዳንዴ እንዲህ በቃ አንደበቴ ራሱ የሆነ በራሴ አስቤ ይሄ ነገር ይሆናል፣ ይሄ ነገር ይሳካል ካልኩም አይሆንም ካልኩም እነዛ ነገሮች ይቆይ፣ ይርፈድ፣ ይቅጠን፣ ይክሳ እንጂ ከየሆነ ቀን በኋላ መስመር ይዞ ነው ማየውና በጣም ደስ ብሎኛል። ለካ ሰው የአፉ ፍሬ ይበላል የሚባለው ነገር እውነት ነው። በበቀደም ለት ደውዬ ስለነ ሄሉ፣ ስለነ መርኬ፣ ስለነ ዊና ከሀገር ወጥቷል ሲባል ውሸት ነው አልወጡም ብዬ መረጃ እንድሰጣችሁ ያደረገችኝ አንድ መልካም የሆነች ልጅ የነሱ የጎረቤታቸውም ዘመዳቸውም ነዋሪነቷም እዛ ዝምድናዋም እንደዛው ማለት የስጋ ዝምድናም ያላቸው ነዋሪነቱ እዛ የሆነችው ማለት ነው። መረጃ እንደሰጠችኝ አድርሻችሁ ነበር። በማታው የዛለት ማርኬ መጣ፣ በንጋታውም እንደዛ ዊና መጣ ማለት ነው። ያቺ ልጅ ጋር ዛሬ ደውዬ ነበረ ከስራዬ በኋላ። የሰጠችኝ ነገር የዛሬ ደግሞ ከወትሮው ለየት ደስ ደሳስ የሚል ነገር ነው። ያ ምንድን ነው? የምስራች መግቢያ ላይ ነግሬያቸዋለሁኝና የዊና አባት ጋር ሽምግልና ተልኳልና እሳቸውም የመለሱበት መንገድ ትላንትና እንደውም በእሳቸው ላይ አዝኜ በሕግ ደረጃ የሚካሄድባቸዋል የሆነ ነገር ከሆኑ እነዚህ ልጆች ከተጠያቂነት አትድኑ ምናምን ብዬ የዊናና የሄሉዬ አባት ላይ ጓ ብዬ ተናግሬ ነበር። በሱ ላይ ታይ ቤተሰብ ጋር አትድረሺ ናርዲ፣ በልጆቹ ጋር ባለው case እሳቸው ቢኖሩበትም ትህትና ባለው ተናገሪ፣ ሊከፋቸው ይችላል። ድንገት ሚዲያ ነውና ቪዲዮ ሊደርሳቸው ይችላል። ሌላ ልጆች ተንኮለኞች አይጠፉም እና ድንገት ቢያሳዩቸው ትልቅ ሰው ናቸው። እንደኛ የ social media ነገርን የሆነ ግንዛቤ ውስጥ አስገብቶ ሳያዝኑ ላያሳልፉት ይችሉ ይሆናል ብላችሁ ነበረና ትላንትና ተናድጄ በግ ያስጠይቃችኋል እንዲህ እንዲህ ብዬ በተናገርኩ ነገር በዚህ አጋጣሚ ይቅርታ። ሳላንዛዛ ወደ ዋና ጉዳይ ስገባ ለሽማግሌዎቹ በቃ ቀስጡኝ፣ ቅድሚያ ልጆቼን አናግሬ ወደሚፈታበት እንትን እንበልና ምላሹን በእናንተ ዘንድ እናገራለሁ ብሎ የሄዱ ሽማግሌዎች በጣም በደስታ፣ በእሽታ፣ በትህትና አናግሯቸው እንደ ተመለሱ። ከሽማግሌዎች ውስጥ ደግሞ የዚች መረጃ የሰጠች ያለችዋ ልጅም አባቷም አሉበትና እንዴት ነው የዝምድናው ነገር የሚለውን ጥያቄ ምናምን ግን አንስቶላቸው በቃ ማለት እኔ ሐሰት መሆኑን የዘለትም ከዚች ምላሴ ጸጉር ይነቀላል። እውነት እነሱ መካከል ዝምድና ካለ በፍጹም እንደሌላ ተነግሮኛል ብዬ በመወሰን ነግሬያችሁ ነበረ። ከዛን የምን ዝምድና ነው ከነ ኤኬሌ መጀመሪያ ጥያቄ ነው ያቀርቡላቸዋሉ። እንደውም ስለ ማርኬ፣ ስለ ዊና፣ ስለ ኤኬሌ ምናምን ሳይሉ ሽማግሌዎቹ ከነ ኤኬሌ ቤተሰብ ዝምድናችሁ ምናምን ሲባል ደነገጡና ምናምን መመለስ አልቻሉም። ዝምድና ቢኖር ኖሮ ምን ይሉ ነበር? ከነ ኤኬሌ በነ ኤኬሌ በእንዲ እንዲ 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 በነ ኤኬሌ ቤተሰብ በጋብቻም ቢሆን በስጋ ዝምድናም ቢሆን ኤኬሌ ኤኬሌ ልጅ ነው። ሀታ ጋብቻውን ከስጠየቅ በሀገራችን ባህል ደረጃ በየትኛውም ክልል ዘር፣ ትውልድ፣ ማን የማን ቤተሰብ ማን ማንን እንደሚወልድ እያለ እያለ ነው ጥያቄዎች የሚሄደው። እክሌ የእክሌ ልጅ ነው፣ ዝምድናችን በዚህ ነው ብሎ አይናገሩም ነበር። ምንም አይነት ስለ ዝምድናው እንትን አላሉም። ራሴን አሁን አረጋግቼ ምላሹን ልስጣችሁ የሚል ነው። ወደ ምላሽ ሰጣችኋለሁ የሚል ቀጠሮ አይሄዱም ነበር። እውነተኛ ዝምድና ቢኖር እክሌ የእክሌ ልጅ ነው፣ እክሌ የእክሌ ልጅ ነው በሚል ነበር የሚመልሱላቸውና በዚህ አጋጣሚ እህቴ፣ በነገራችን ላይ ልጅቷ ተማሪ ናት ይህን መረጃ የሰጠችኝ ያለችው እና ክበሪልኝ ማለት እፈልጋለሁ። አንዳንዶቹ መረጃን ራሱ እያወቁ እኛ ለሰዎች እንዳናደርስ መስጠት የማይፈልጉ አሉ፣ ስልክ ማንሳት የማይፈልጉ አሉ፣ ማለት የማይፈልጉና አንቺ ጊዜ ሰጥተሽ ለእኔ እንደዚህ ምላሽ እየሰጠሽኝ ስላለሽ ክበሪልኝ ማለት ፈልጋለሁ። ለተጨነቃችሁ፣ ለአሰባችሁ፣ ስለ ማርኬ ስለ ሄሉዬ ጭንቀት ውስጥ ለነበራችሁ በሙሉ አባትየው በዚህ ልክ ለሌላ ቀን ለሽማግሌዎቹ ቀጠሮ እስከሰጡ ድረስ ነገሮች አሁንም እንደሚስተካከል በእርግጠኝነት ከሽማግሌዎች ቃል እንደማይወጡ፣ በሀሰት ደግሞ ዝምድናችን እንዲህ እንዲህ ነው ብሎ ደባብሶ እንደማያልፉ ተስፋ አደርጋለሁኝና እንደ አፍሽ አድርገው ብላችሁኛል። እሻአላ እሻአላ ዝምድና አሁንም መካከላቸው ምንም አይነት ነገር እንደማይኖር ላረጋግጥላችሁ ወዳለሁኝ። ቢሆን ኖሮ ዝምድና ቢኖር ዛሬውን ነግሯቸው እያንዳንዱ ነገር ዛሬው ይጠናቀቅ ነበር። ጊዜ ስጡኝ ያሉት በቃ ሀሳባቸውን ለመቀየርና የሆነ በቃ ራሴን ተጋድርጌ ልናገር በሚለው ውሸት ስለሆነ ነው ይሄ ማለት የቻሉ የሚል እኔ 100% ወስኛለሁ። እና ሄሉዬም ወደ ቦታዋ የኔ ፈገግታም የኔ ሳቂታ የኔ ምን ልበላችሁ ፈገግታ ሱና ነው ይባላል አይደለም? ከፍትፍቱ ፊቱ እንደሚባለው ሄሉዬ በነገራችን ላይ በጣም ነው የምወዳትና ሄሉ ናፍቀኛለች። መቼ ነው የምትመጣው? ኧረ በአላህ ዘግቢልን፣ አቅርቢልን ከቻልሽ እስኪ ካለችበት ቦታ የአንድ ደቂቃ እንኳን ቢሆን ቪዲዮ ትላክልን ምናምን ያላችሁ እኔ በዚህ ሰዓት የእሷን ቁጥር ባገኝ ራሱ እባክሽ ቪዲዮ ሰርተሽ ላኪልኝ እንዲህ በይ ምናምን ማለት እሷ እንዲህ አይነት depression ውስጥ እያለች ለእኔ ትንሽ ይከብደኛል። ውድ ተመልካቾቼ መርኬም ይመጣል፣ ዊናዬም እንደዛው ሄሉም እንደምትመጣ ነገሮች በሙሉ ከዚህ በኋላ መንገዳቸውን እየያዙ እየተስተካከሉ መሆኑን ላረጋግጥላችሁ ወዳለሁ። እና ውድ ቤተሰቦች አሁንም የመጨረሻው ቪዲዮ ትልክልኛለች የላከችልኝ። በነገራችን ላይ ልጅቷ በድብቅ ከቤቶቹ ማለትም ሽምግልና ከሄዱት ውስጥ ይሄን ነገር ሚዲያ ላይ ያዩ ሰዎች ነበሩና የላከችልኝ ቪዲዮን አይተን እንመለስ እስኪ። የዛሬ መረጃው ይሄንን ይመስል ነበረ። ውድ አድማጭ ተመልካቾች፣ በቀጣይ ደግሞ እነሱ ታርቆ እውነታው ወርዶ ሀሰት ሆኖ ተገኝቶ አንድ ላይ ሲቀርቡ የምናይ ያድርገን። Like አድርጉ፣ share አድርጉ፣ subscribe አድርጉ። ሰላማችሁ ብዝት ይበል።